እግዚአብሔር ያሳርፈን።
አሜን።
ክቡር መላከ ገነት ቆሞስ አባ አእምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጆርዳን መጥምቀ መለኮት ቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ፣ ክቡር አባታችን አባ ተክለ ሃይማኖት የደብራችን ዋና ጸሐፊ፣ ክቡር መጋቢ ሥርዓት ቀሲስ ናኦድ አእምሮ የሀገረ ቅድስት ኪዳነ ምሕረት ቤተክርስቲያን አገልጋይ አባታችን፣ እንዲሁም ወንድሞች ዲያቆናት፣ በዚህ ስፍራ የተሰበሰባችሁ ወንዶችም ሴቶችም ባሰባሰበን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ?
እግዚአብሔር ይመስገን።
ደስ ስትሉ እንደምን ቆያችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን።
አመስግኑ እግዚአብሔር። የተጠመቃችሁ በሉ።
የተጠመቃችሁ ሁላችሁ ክርስቶስ ኢየሱስን
ሁላችሁ ክርስቶስ ኢየሱስን ለብሳችሁታል።
ለብሳችሁታል።
ደስ ይበላችሁ። አሁን ልብሳችሁ ኢየሱስ ክርስቶስ። ዛሬ የምናከብረው በዓል አጠራሩ ክብር፣ ምስጋና፣ አምልኮትና ውዳሴ ለስም አጠራሩ ይሁንና ወልደ አብ በመለኮቱ ወልደ ማርያም ደግሞ በትስብእቱ ብለን የምናመልከው አልፋ ኦሜጋ መጀመሪያና መጨረሻ የሌለው ለዘመኑ ፍጻሜ የሌለው የድንግል ማርያም ልጅ ኢየሱስ ክርስቶስ በዮርዳኖስ ወንዝ ተጠምቆ ጥምቀትን የመሰረተበት ቀን ነው። ልብ በሉ፣ እኔና እናንተ የምናመልከው ጌታ የተጠመቀው ተጠምቆ የሚያገኘው ትሩፋት የለም። ተጠምቆ የሚያገኘው ቅድስና የለም። እኔ የዋህ በልቤ ትሑት ነኝ ከእኔ ተማሩ እንዳለ ለአርያ ለእኔና ለእናንተ ለማስተማር ኢየሱስ ክርስቶስ በዮርዳኖስ ምን አለ? በዮርዳኖስ ምን አለ? ስለዚህ የክርስቶስ ጥምቀት እንደ ሌሎቹ በጥምቀት የሚያገኘው ጸጋ ኑሮ ሳይሆን የጸጋ ባለቤት ነው እሱ፣ የቅድስና ምንጭ ነው እሱ። እኔና እናንተን ጥምቀት ሊመሰርትልን ኢየሱስ ክርስቶስ ተጠመቀ። ክብር ምስጋና ለስም አጠራሩ ይሁን። ይህን ጥምቀት ጌታችን ኢየሱስ ክርስቶስ በሶስት መንገድ መስርቶታል። በስንት መንገድ? አንደኛው ጥምቀትን በምን መሰረተው ካልን በተግባር ነው። ተግባሩ በዛሬው ቀን ወንጌሉ እንደተነበበው በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ከገሊላ ተነስቶ በዮርዳኖስ በዮሐንስ እጅ ሊጠመቅ ወደ ዮርዳኖስ ወረደ ይላል። በባሪያው ሊጠመቅ ጌታ ወደ ባሪያው ሄደ። ይሄ ለምን አደረገ ቢሉ ኋላ ነገስታት ነን ባለጸጋ ነን ብለው ተነስተው ልጆቻችንን ኑና አጥምቁልን እንዳይሉ እርሱ ጌታ ሆኖ ሳለ በባሪያው ሊጠመቅ ወዴት ሄደ? ዛሬ ነገስታትም ቢሆኑ ባለጸጎችም ቢሆኑ ልጆቻቸውን ቤተክርስቲያን መጥተው ያስጠምቃሉ እንጂ ካህናት ሄደው ቤታቸው ልጆቻቸውን ክርስትና አያነሱላቸው። ይህን ስርዓት ሊሰራ ጌታችን ራሱ በተግባር ተጠመቀ። ክብር ምስጋና ለእሱ ይሁን። ተግባሩ ነው። ሁለተኛው ትምህርት ነው። በደንብ ስሙ። እልልታው ጭብጨባው በኋላ ይደርሳል፣ ግድ የለም። ሁለተኛው ትምህርት ነው። በጥምቀት የሚገኝ ጸጋ አለ። እሱ ምንድነው? አንደኛ የእግዚአብሔር ልጆች ተብለን እንጠራለን። የማን ልጆች? ኒቆዲሞስ ለተባለው ሰው እንዲህ ብሎ አስተማረው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ ማን መንግስት አይገባም?
ወደ እግዚአብሔር መንግስት።
አሁን ወደ ባህሬን ለመምጣት ኢሚግሬሽን መሄድ፣ ፓስፖርት ማውጣት፣ ቪዛ ማስመጣት ያስፈልጋል አይደለም? መንግስተ ሰማያት ለመግባት ቪዛው ምንድን ነው? መልሱ እንጂ ምንድን ነው? ሰው አለ እኮ ከውሃና ከመንፈስ ካልተወለደ በቀር ወደ ማን መንግስት አይገባም?
ወደ እግዚአብሔር መንግስት።
ይሄንን ቪዛ እጃችሁ ላይ ይዛችኋል። እግዚአብሔርን አመስግኑ። ኦርቶዶክሳውያን ትልቁ ችግራችን ያለንን አናውቅም። በእጃችን ላይ ሰማያዊ ዜግነት ያለን ሰዎች ነን። ሰው በዚህ ምድር ትንሽ ነገር ስላለው ይኮፈሳል፣ ይኩለሰለሳል። እኔና እናንተ በአግባቡ ከተጠቀምንበት ወደ እግዚአብሔር መንግስት የሚያገባ ቪዛ እጃችን ላይ አለ። ወደ ማን መንግስት የሚያገባ? አሁን መንግስት የሰጣችሁን ፓስፖርት ብትቀዱት ይሰራል። ቪዛውን ብታጨማድዱት ወይም ደግሞ የሆነ ቀለም ብትደፉበት ይሰራል። በ40ና በ80 ቀን ያገኛችሁትን ልጅነት ጠብቁ። በኃጢአት ሲቆሽሽባችሁ በንስሐ ሳሙናነት እጠቡ። እርግጠኛ ሁኑ። ይህን ካደረጋችሁ ካደረግን የማንን መንግስት እንወርሳለን?
የእግዚአብሔር መንግስት።
አንዳንድ ሰው አሁን ለምሳሌ የእድር ዳኛ ልጅ ሲሆን አካሄዱ እንዴት ነው? የቀበሌ ሊቀመንበር ሲሆን፣ የከንቲባ ሲሆን፣ ከፍ ብሎ የሚኒስተር ሲሆን አካሄዱ ንግግሩም ይቀየራል። ደስ ይበላችሁ፣ ሁላችንን እኩል የሚያደርገን የኢየሱስ ልጆች ነን። ክብር ለሥላሴ። የማን ልጆች ነን? የእርሱ ልጆች ነን። ስለዚህ ለኒቆዲሞስ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ብሎ ወደ እግዚአብሔር መንግሥት የሚገባበትን ጥምቀትን አስተምሯል። ሶስተኛው ትእዛዝ ነው። የምድር ጨው የዓለም ብርሃን የሚባሉ አሉ። 12ቱ ሐዋርያት በወንጌል ጨውነት የዓለምን አልጫነት ያጣፈጡ፣ በወንጌል ብርሃንነት ዓለምን ያበሩ ሐዋርያት በረከታቸው ይደርብንና የምድር ጨው የዓለም ምን ይባላሉ? ብርሃን። የማቴዎስ ወንጌል ምዕራፍ 5:15 እና የማቴዎስ ወንጌል ምዕራፍ 5 ቁጥር 15 ላይ ታገኙታላችሁ። የምድር ጨው የዓለም ብርሃን እንደተባሉ። እነዚህ ምን አላቸው? ወደ ዓለም ሂዱ፣ ለፍጥረት ሁሉ ወንጌል ስበኩ፣ ያመኑትን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን ያድርጓቸው? ስለዚህ ትእዛዝ ነው። ጌታ በሶስት መንገድ ጥምቀትን መስርቶታል። እንግዲህ ይሄ ጥምቀት ከሌሎቹ ጥምቀቶች ይለያል። አሁን ዛሬ መታሰቢያው ነው የምናከብረው። እዚህ አሁን ጸበሉ ተባርኮ ስንረጭ ከሥላሴ እንወለዳለን ማለት አይደለም። ወንዶች በስንት ቀን? በ40። ሴቶች በስንት ቀን? በ80 ቀን። ከማን ተወለደ? ከሥላሴ ተወልደናል። ሰው ከእናት ከአባቱ ስንቴ ነው የሚወለደው? ኧረ ተው።
አንዴ።
ስንቴ ነው? ከሥላሴስ አንዴ ነው። ሰው ከእግዚአብሔር የሚወለደው አንዴ ነው። ከእናት ማህፀን የሚወለደው አንዴ ነው። የክርስትና ጥምቀት፣ ልጅነት የምታሰጠው ጥምቀት፣ ሀብተ ወልድ ስለ ክርስትና የምታሰጠው ጥምቀት አንዲት ናት። በየዓመቱ መታሰቢያው ነው የምናደርገው። በዚህ ጥምቀት ግን ያገኘነው ጸጋ ለሱ ተናግሬ እጨርሳለሁ። ኢየሱስ ክርስቶስ በመሰረተው ጥምቀት እኔና እናንተ በ40 በ80 ቀን በተጠመቅነው ጥምቀት አሁንም የዚችን ቤተ ክርስቲያን እውነተኛ ትምህርት አምነው ለሚመጡ፣ ተምረው ማለት ነው፣ አምነው ለሚመጡ የሚጠመቁ ሰዎች የሚያገኙት ጸጋ አለ። ምን የሚሉት ጸጋ አለ? አንደኛው ቅድም በትምህርቴ ላይ በርዕሴ ላይ እንዳነሳሁት ክርስቶስን እንለብሳለን። ማን እንለብሳለን?
ክርስቶስን።
እስቲ ጎናችሁ ያለው ሰው ተመልከቱ። እርስ በርሳችሁ ተመለካከቱ። አንዳንዶች ሽፎን አድርገዋል፣ አንዳንዶች የሀገር ባህል ልብስ አድርገዋል። ወንዶች ለሚቀጥለው አስተካክሉ። ቢያንስ ነጠላ ነገር ደረብ አድርጋችሁ ነው። እሺ እሺ፣ ወንዶች ችግር የለም። እዚህ ስትመጡ ነጠላ አድርጉ፣ ችግር የለም፣ ልመዱ። አሁን እዚህ የሚታይ ልብስ ለብሰናል ሁላችንም። እርቃኑን ያለ ሰው የለም አይደል? እዚህ እርቃን ይቆማል። እዚህ ምን ለብሰናል? አሁን የሆነ ሰው ልብስ አይቶ አምሮብናል ምናምን ብላችኋል አይደለ? እኩል የሚያደርገን ልብስ ልንገራችሁ። የጥምቀት ልብስነትን ለብሰን ኢየሱስን ለብሰናል። ክብር ለመድኃኔዓለም ይሁን። የተጠመቃችሁ ሁሉ ገላትያ 3:27 ላይ የተጻፈው የተጠመቃችሁ ሁሉ ክርስቶስ ኢየሱስን ምን ብላችሁታል?
ለብሳችሁታል።
ድገሙት፣ ምን ብላችሁታል?
ለብሳችሁታል።
አሁን በጣም ስራ ፈት የሆኑ ሰዎች አሉ። በየመንገዱ ይጠብቁና ጌታን ተቀበል ይላሉ። ኧረ እነዚህ ሰዎች አይናቸው አልታየም ማለት አያይም ማለት ነው። እኔ አሁን ልብስ ለብሼ ቆሜ ያለው እርቃንህን ነህ እንደማለት እኮ ነው። ልብስ ለብሼ ቆሜ እርቃንህን ነኝ ቢለኝ አንድ ሰው ጤነኛ አይደለም ሰውዬው። አልታየው ይሆናል እንጂ ኦርቶዶክሳውያን የኔና የእናንተ ልብስ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። የተጠመቃችሁ ነው የተባለው። ያልተጠመቀ ኢየሱስን ሊለብስ አይችልም። ኢየሱስን ያልለበሰ ኢየሱስን ሊያለብሰኝ አይችልም። አንዳንድ ሰው መጥቶ ጌታን ተቀበል ሲላችሁ አይ ወዳጄ እባክህ ጊዜን አትፍጅ፣ እኔስ ኢየሱስ ክርስቶስን ለብሼዋለሁ። ምናልባት ኃጢአቴ በደሌ ጎልቶ ታይቶ የክርስቶስ ልጅ መሆኔን አሳድፌ አይተኸኝ ይሆናል እንጂ እኔስ በጥምቀት ከማን ተወልጃለሁ? ከኢየሱስ ክርስቶስ ተወልጃለሁ። ማንን ለብሻለሁ? የማያረጅ በሉ እስኪ፣ የማይበሰብስ፣ የሃይማኖት ልብስ ኢየሱስ ክርስቶስ ነው።
የማያረጅ፣ የማይበሰብስ የሃይማኖት ልብስ ኢየሱስ ክርስቶስ ነው።
ምንም አይል ምንም አይል ማነው እሱ?
ማይበሰብስ፣ ማያረጅ ኢየሱስ ክርስቶስ።
ይህን ልብስ መለሳችሁ እርግጠኛ ነህ?
አዎ።
ኧረ እባካችሁ sharing ኦቻችሁ አላስቸገሯችሁ? ቲክቶክ አላስቸገረም? ስራ ቦታ አላስቸገሯችሁ?
ቲክቶክ አልሰራም፣ ምን አገባኝ።
የለበሳችሁትን ልብስ እስክትጠራጠሩ ድረስ የተጨነቃችሁ የላችሁ?
ስራም አላጣም።
ዲያቆን ዳንኤል፣ ቀሲስ ዳንኤል፣ መጋቢ ስርዓት ይቺ ነገር እንዴት ናት ምትሉ የላችሁ?
የተበላ ምግብ
ለምን መጽሐፍ ቅዱስን አንማሩ? እኔ ግልጽ ግልጽ ነው የምናገረው። እንደ ቤተ ሰላማዊት በዓመት አንዴ ነው ብቅ የምንለው። ይህ ሃይማኖት ነው። ለገዛ ጥቅማችሁ ነው የምንነግራችሁ። የእግዚአብሔርን መንግሥት የምትወርሱበት ነው። ይሄ የልምምድ ዓለም ነው። ምስጋናውን በቤተ መቅደስ ተለማመዱ። ማህሌቱን በቤተ መቅደስ ተለማመዱ። ምድራዊ አይደላችሁም። ዜግነታችሁ በሰማይ ነው። ቀላል ሰዎች አይደላችሁም።
ለሰዎች ተራ ልትመስሉ ትችላላችሁ። ለሰዎች ደካማ ልትመስሉ ትችላላችሁ። ለሰዎች ምንም የሌላችሁ ልትመስሉ ትችላላችሁ። በሰው ፊት የሚታይ ደም ግባት ላይኖራችሁ ይችላል። በሰው ፊት የሚታይ ቁመና ላይኖራችሁ ይችላል። እመኑኝ ኦርቶዶክሳውያን፣ ሃይማኖት የሚያክል ትልቅ ገንዘብ አላችሁ። አትደብቁት ይህንን ሃይማኖት፣ አትቅበሩት ይህንን ሃይማኖት። የምታምኑትን ጌታ አትፈሩበት። የሚያኮራ ቀና ብለን የምንሄድበት አምላክ ነው ያለን እኛ የድንግል ማርያም እንማር፣ ግድ የላችሁ እናንብብ። መጽሐፍ ቅዱሱ የቅዠት መከላከያ አይደለም። አንዳንዶች ሲቃዡ መጽሐፍ ቅዱስን ራስ ያልኩ ይላሉ። አዎ ቅዱስ መጽሐፍ ስለሆነ ከቅዠት ልትነቃ ትችላለህ፣ ልትነቂ ትችላለሽ። እመኚኝ እመነኝ፣ ካላነበብከው በቁም ትቃዣለህ። የቁም ቅዠት ጌታ የሆነውን ኢየሱስ አማላጅ ማለት ነው። የቁም ቅዠት ቅዱሳኑን መሳደብ ነው። የቁም ቅዠት ታቦቱን ጣዖት፣ መስቀሉን እንጨት ማለት ነው። እንዲህ ከመቃዠት መድኃኒዓለም ይሰውረን።
አሜን።
ስለዚህ ኦርቶዶክሳውያን ያለን ትልቅ ነገር አለን። እሱን ተመልክተን ያለንን እንድናጽና ማን ይርዳል?
እግዚአብሔር ይርዳን።
ማን ይርዳል?
እግዚአብሔር ይርዳን።
ልብሳችን ማን ነው?
ክርስቶስ።
ኢየሱስ ክርስቶስ ነው። በቃ ሁልጊዜ ይህን በልባችሁ ሳሉ። ምግባችን ማን ነው? ኢየሱስ እኮ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ምን አለው?
ሕይወት አለው።
እኔና እናንተ እኮ የኢየሱስ ክርስቶስ ልጆች እኮ ነን። ስለዚህ በጥምቀት ማንን ለብሰናል? ኢየሱስን ለብሰናል። ከሞቱና ከትንሣኤው ጋር ተባብረናል። የኃጢአት ስርየት አግኝተናል። የእግዚአብሔር ልጆች ተብለን ተጠርተናል። የእግዚአብሔርን መንግሥት ለመውረስ እጃችን ላይ ቅድም እንዳልኳችሁ በጥምቀት ቪዛነት የሰማይ መንግስትን ርስት አድርገናል። ይሄንን ታዲያ መጠበቅ ያስፈልጋል። ምን ማለት ያስፈልጋል?
መጠበቅ።
አዎ መጠበቅ ያስፈልጋል። ልጅ በእናት በአባቱ ቤት ሊጎረምስ ይችላል። ቤት ገፍቶ ሊወጣ ይችላል። ሊጠግብ ይችላል። ጎዳና ሊወጣ ይችላል። ወደ ቀልቡ ሲመለስ ወደ እናቱ ቤት ይመጣል። እናት ግንባሩን ስማ ልጄ ብላ በይቅርታ ምን ትለዋለች? ትቀበለዋለች። አባት ለእግሩ ጫማ ለጣቱ ቀለበት ያደርግለታል። ስጋዊ አባት በአንድም በሌላም መንገድ እናት ቤተክርስቲያንን ራቅ ራቅ ያላችሁ፣ በአንዳንድ ምክንያት አባት ቤተክርስቲያንን ራቅ ራቅ ያላችሁ ግዴላችሁ ወደ እግዚአብሔር ቅረቡ። የምትቀበላችሁ ማናት? ቤተ ክርስቲያን ናት። ቤተ ክርስቲያን ትፈልጋችኋለች፣ ትቀበላችኋለች። በልጅነት ያከበረቻችሁ፣ ያሳደገቻችሁ፣ ያጎለመሰቻችሁ፣ በትዳር የባረከቻችሁ፣ በልጅ የባረከቻችሁ፣ በስራ የባረከቻችሁ ቤተ ክርስቲያን ናት። እሷ ደጅ የለመናችሁት ልመና ነው ሰው ፊት ያቆማችሁ። አንድ ሰሞን ራሳችሁ busy ነበራችሁ። ስራ ስጠኝ ብላችሁት እግዚአብሔር አልሰጣችሁ። ጤና ስጠኝ ብላችሁ አላስጨነቃችሁም፣ አልሰጣችሁም። ታዲያ ከእግዚአብሔር ቤት ወዴት ትሄዳላችሁ? ምዕመናን ወዴት ይሄዳል? ስለዚህ ባካችሁ ኦርቶዶክሳውያን ይሄ ጊዜ ደግሞ ወደ ቤታችን የምንመለስበት፣ በራችንን የምንዘጋበት፣ እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነን ወደ ማን የምንጮህበት ነው? ወደ እግዚአብሔር የምንጮህበት ነው። የተጠመቅነውን ጥምቀት አጽንተን ልጅነታችንን ይዘን ቢያድፍ እንኳን በንስሐ አጥበን የእግዚአብሔር ልጆች ተብለን መንግስቱን ለመውረስ ያብቃል።
አሜን።
10 ደቂቃ አለ።
እስኪ አንድ ጊዜ።
ስብሐተ ጥምቀቱ መንክር፣ ስብሐተ ጥምቀቱ
አማን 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 አማን
አማን አማን
መንክር
ስብሐተ ጥምቀቱ
መንክር
ስብሐተ ጥምቀቱ
መንክር
ስብሐተ ጥምቀቱ
መንክር ስብሐተ ጥምቀት በወንጌሉ ያመናችሁ በወንጌሉ
ያመናችሁ
እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ።
በወንጌሉ ያመናችሁ፣
በወንጌሉ
ያመናችሁ፣
እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ
ጥምቀቱ አደረሳችሁ።
እንኳን ለብርሃነ ጥምቀቱ አደረሳችሁ።
ዮሐንስ፣ ዮሐንስ፣ ዮሐንስ አጥምቆ ለኢየሱስ፣ ዮሐንስ፣ ዮሐንስ፣ ዮሐንስ አጥምቆ ለኢየሱስ።
በፈለገ
ፈለገ ዮርዳኖስ፣ በፈለገ ዮርዳኖስ፣ ፈለገ ዮርዳኖስ፣